እናደርጋለን። አወቀ እንደምናመሸ።
እንደምን አመሸህ ተሼ።
ያው በዜናውም ላይ ለመግለጽ እንደሞከር ነው መረጃ ለማጠናከር ወደ ግቢ ሄዳችሁ ነበር። ምንድን ነው ያጋጠማችሁ ችግር?
እንግዲህ ተሼ እንዳልከው በባህር ዳር ዩኒቨርሲቲ ሶስት የሚሆኑ ግቢዎችን ለመመልከት ነበር የተጓዝነው። እንዳልከው በሶስቱም ግቢዎች ገብተን የጸጥታውን ሁኔታ ለመመልከት ያደረግነው ጥረት በግቢ የጸጥታ ኃይሎች እንዳንገባ በመከልከላችን ውስጡን የማየት እድል አልገጠመንም። እንግዲህ ጠዋት ላይ ሁከት ተቀስቅሷል በሚል መረጃ ከዘንዘልማ ካምፓስ የደረሰን በመሆኑ ወደ ዘንዘልማ ካምፓስ ቅድሚያ ተጉዘን ነበር። እንግዲህ ቅድም እንዳልነው እነዛ እንደደረስን 8 ሰዓት ተኩል አካባቢ ነው። በጊዜው የግቢው የጸጥታ ኃይሎች መግባት እንደማንችል ከልክለውናል። ገብተንም ውስጡን ማየት እንዳንችል አድርገውናል። እንግዲህ እኛ ውጭ ሆነን ነገሮችን ዝም ብለን እንዲሁ በርቀት ግን የመመልከት ስራዎችን አካሂደናል። በዛ ጊዜ የተወሰኑ ተማሪዎች ለመውጣት የፈለጉ regular ተማሪዎች እንዳይወጡ በዛው በግቢው የጸጥታ ሰራተኞች ሲከለከሉም ለማየት ችለናል። የሚገባም የሚወጡም ተማሪዎች የሉም ማለት ነው። ከሱ በተጨማሪ ደግሞ ከግቢው የጸጥታ ኃይሎች በተጨማሪ ሌሎች የጸጥታ ኃይሎችም በግቢው ውጭ የሚሆን ውስጥ ሲንቀሳቀሱ ለማየት ችለናል። እንግዲህ በዚህ ካምፓስ ያደረግነውን ቆይታ አጠናቀን ደግሞ ወደ ዋናው የባህር ዳር ዩኒቨርሲቲ ዋናው ግቢ የሄድን ቢሆንም እዚህም ያው የግቢው ጸጥታ ሰራተኞች እንዳንገባ ክልከላ አድርገውብናል። እዚህ የደረስነው እንግዲህ ወደ 9 ሰዓት አካባቢ ነው። በግቢው እዛ አካባቢ በምንመለከተው ሁከትም ሆነ ጫጫታዎች ምናምኖች ነገር አላየንም። ግቢው ጸጥ ያለ ነው በርቀት።
የትኛው ዋናው ግቢ?
ዋናው ግቢ ፔዳ፣ በተለምዶ ፔዳ የሚባለውም በርቀት ሆነን ስናየው የዛን አይነት ሁከት ለመመልከት አልቻልንም። ነገር ግን ተማሪዎች ልክ እንደ ዘንዘልማው ሁሉ ለመውጣት ፍላጎት ያላቸው ተማሪዎች regular ኦቹ በተለይ እዚህም እንዳይወጡ ክልከላ እንዳለባቸው ነው ለማየት የተፈለግነው። እዚህ ግቢም እንደዛኛው ሁሉ የጸጥታ አካሉ በውጭም በውስጥም እንቅስቃሴ ሲያደርጉ በርቀት ለመመልከት ችለናል። እንግዲህ ዋናው ግቢን በዚህ መልክ ከቃኘን በኋላ ወደ ይባብ ካምፓስ ደግሞ ለመጓዝ ችለናል። ይባብ ካምፓስ ያደረግነው ጉዞም ልክ እንደ ሌሎቹ ካምፓሶች ግቢዎች ሁሉ እዛም የግቢው ጸጥታ ሰራተኞች መግባት እንደማንችል ነው የነገሩን። ገብተን መዘገብ አልቻልንም። ግን እንደ ሌሎች ሁሉ አሁንም እሱም ይህንም ግቢ በርቀት የማየት ነገር እያየን ነበር። ተማሪዎች እንዲሁ በሰላማዊ መንገድ ሲዘዋወሩ ለመመልከት ችለናል። የተለየ የጸጥታ ችግር አላየንም በርቀት ማለት ነው። ግን በዚህ ግቢ ደግሞ ከሌሎች ለየት ያለ ነገር ያየነው ነገር ምንድን ነው? ሌሎቹ ተማሪዎች እንዳይወጡ ይደረጋል። እዚህ ሻንጣ ያልያዙ ተማሪዎች መውጣት መግባትም እንደሚችሉ ነው ለመታዘብ የቻልነው። እንግዲህ ገብተን እንግዲህ ሰፊውን ነገር ስላላየን በርቀት ያየነውን ነገር ተሼ ይህን ነው የሚመስለው።
እስቲ ከመጨረስ በፊት አወቀ፣ ምንድን ነው ወደ ግቢ እንዳትገቡ የተከለከላችሁበት ምክንያት? የማወቅ እድሉ ነበራችሁ?
አሁን እኛ እንግዲህ ስንደርስ የግቢ የጸጥታ ኃይሎችን ፈቃድ እንጠይቃለን። እነሱ ምንድነው የሚሉት? የእነሱ ወደ ላይ የእነሱ የበላይ ለሆነ ሰው ይደውላሉ። ስለዚህ ዝም ብሎ ጊዜ የመግደል ነገር አለ። መጀመሪያ መግባት አትችሉም ብለው ለራሳቸው የበላይ ሰው ይደውላሉ። ያ የበላይ ሰው መልስ አይሰጣቸውም። ስለዚህ ብዙ ጊዜ የመግደል ነገር ስለነበር መጨረሻም ላይ አልደወሉልንም። ሶስቱም ላይ እንደዛ አይነት ክልከላዎች ናቸው እንጂ ቀርቦ ይሄ ስለሆነ ነው የሚል ክልከላ የተነገረን ነገር የለም።
መልካም። ባልደረባችን አወቀ ካሴ እዚህ ስቱዲዮ ተገኝተህ ስለሰጠህን መረጃ በተመልካቾች ስም ከልብ አመሰግናለሁ።